አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ በተስቢህ ካፌ ዛሬም አንድ ጥንቅር ይዘንላችሁ ቀርበናል። አሊይ ብኑ አቡ ጣሊብ ረዲየላሁ አንሁ አራተኛው የኢስላም ኸሊፋ ሶስተኛው ክፍል መሰናዷችን ዛሬ ይደመጣል። ከዚህ ቀደም በቀረቡት ሁለት ክፍሎች ቁም ነገሮችን አግኝታችኋል ብለን እናምናለን። አስተያየቶቻችሁን አድርሱን ከታች ባለው የ comment መጻፊያ ላይ። ፕሮግራሞቻችን ከተመቿችሁ like እና share ማድረግ አትርሱ። እስካሁን ተስቢህ ካፌን ያልተቀላቀላችሁ ደግሞ subscribe አድርጋችሁ የደውሏን ምልክት ተጫኑና ቤተሰብ ሁኑ። ውድ ቤተሰቦቻችን፣ የተስቢህ ካፌ ቤተሰቦች ቁጥር እንዲጨምር ለምታደርጉት ጥረት ከፍተኛ አክብሮት አለን። የኢስላም አራተኛው ኸሊፋ አሊ ብኑ አቡ ጣሊብ ረዲየላሁ አንሁ ሶስተኛው ክፍል መሰናዶ እንደሚከተለው ይቀርባል። ይህ ተስቢህ ካፌ ነው። አብረን እንቆይ። ድርድር። ኸሊፋው አሊ የሙዓዊያ ተፋላሚዎች ቁርአን ሲያሳዩ ምን ለማለት ፈልገው እንደሆነ ይጠይቁ ዘንድ መልእክተኞችን ወደ ሙዓዊያ ላኩ። ሙዓዊያም ከእርሳቸውና ከአሊ ወገን አንዳንድ ሰው ተመርጦ በጉዳዩ ላይ ከተወያዩበት በኋላ ሁለቱ ተመራጮች በሚሰጡት ውሳኔ ሁሉም ይስማማ ለማለት ፈልገው መሆኑን ገለጹላቸው። አሊ ረዲየላሁ አንሁ በሐሳቡ ይስማሙና ከራሳቸው ወገን አብዱላህ ኢብኑ አባስን ይመርጣሉ። አንዳንድ ተከታዮቻቸው አብዱላህ ኢብኑ አባስ ከአንተ ጋር ይዛመዳልና እሱ አይሆንም ሲሉ ተቃወሟቸው። በምትካቸውም አቡ ሙሳ አሽዓሪ እንዲመረጡ እነኚሁ ደጋፊዎች ሐሳብ ስላቀረቡ አሊ ተስማሙበት። አሚር ሙዓዊያ ደግሞ አምር ኢብን አስን ሲመርጡ ምንም እንኳ ሁለቱ እንደሚዛመዱ አገር ያወቀው ቢሆንም ምርጫውን የተቃወመ ሰው አልነበረም። ይህም ከአሊ ተከታዮች ይልቅ በሙዓዊያ ተከታዮች መካከል የተሻለ የአንድነት ስሜት መኖሩን ያሳያል። የአሊ ረዲየላሁ አንሁ ካምፕ እንዲህ የተፍረከረከ እንዲሆን ያደረጉት ወዳጅ መስለው የተጠጓቸው አብዱላህ ኢብኑ ሳባና ተከታዮቹ ለመሆናቸው ከማንም የተሰወረ አይደለም። በተጨማሪም ጉዳዩን እንዲፈርዱ የተመረጡት ሁለቱ ተደራዳሪዎች ከስምምነት ላይ መድረስ ከተሳናቸው ከአሊ ወገን 400 ከሙዓዊያ ወገንም እንዲሁ 400 ሰዎች ተመርጠው በነገሩ ላይ ድምፅ እንዲሰጡበትና ከነዚህ 800 ሰዎች ውስጥ አብዛኛዎቹ የደገፉት ውሳኔ እንዲጸድቅ ኸሊፋው ተስማምተው ነበር። የሁለቱ ተወካዮች ድርድር በሶሪያና በኢራቅ መካከል በሚገኘው ዱመቱል ጀንዳል በተባለው ቦታ እንዲደረግ ተወሰነ። በዚያ ቦታ ላይ ሁለቱ ተወካዮች እያንዳንዳቸው 400 ሰዎችን አስከትለው በረመዷን ወር መጨረሻ እንዲገናኙና የመጨረሻ ፍርዳቸውን እንዲሰጡ ከስምምነት ላይ ተደረሰ። ከዚህ በኋላ ኸሊፋው አሊና አሚር ሙዓዊያ በሰፈር 13 37ኛው ዓመተ ሂጅራ ላይ ጊዜያዊ ስምምነት ተፈራርመው ወደ የመጡበት ተመለሱ። የሲፊን ሜዳ ግን በደም ጎርፍ ተሸርሽራ ነበር። በ90,000 ሙስሊሞች ደም። ከሁለቱም ወገን 90,000 ሙስሊሞች ሕይወታቸውን አጥተዋል። እስከዚያን ጊዜ ድረስ ከጸረ ኢስላም ኃይሎች ጋር በተደረጉ ጦርነቶች የሞተው ሙስሊም ሁሉ አንድ ላይ ቢደመር እንኳ ያን ያህል አይሆንም። ከድል አፋፍ ሲቃረቡ ሁኔታዎች የተለዋወጡባቸው ኸሊፋው አሊ ያ ሁሉ ሙስሊም እንዲሁ በሜዳ ወድቆ ሲያዩት እጅጉን እያዘኑ ልባቸውን እንደተሰበረ ሲፊንን ለቀው ሄዱ። የኸዋሪጆች መፈጠር። አሊ ረዲየላሁ አንሁ ከሙአዊያ ጋር የደረሱበትን ስምምነት ከብዙ ነገዶች ለተዋቀረው ሰራዊታቸው ይፋ ባደረጉበት ወቅት ትውልዳቸው ከአንዛ ነገድ የሆነ ሁለት ወንድማማቾች ከሁሉም የበለጠ ፈራጅ የሆነው የአላህ ሱብሓነሁ ወተዓላ ፍርድ በቁርአን ውስጥ እያለ የሰዎችን ፍርድ መጠየቁ ወይም ደግሞ ሁለቱ ተወካዮች እንዲፈርዱ መመረጡ ትክክል አይደለም ሲሉ የተቃውሞ ድምፃቸውን አሰሙ። ይህ የተቃውሞ ድምፅ ብዙ ደጋፊዎች በማግኘቱ ድርድሩን የሚቃወሙ ሰዎች ቁጥር እየተበራከተ ሄደ። እንደነሱ አባባል ድርድሩ ከኢስላም መንፈስ ጋር የሚጋጭና ጭራሹንም ጸረ ቁርአን ነው አሉ። አንዳንዶቹ ኸሊፋው ረዲየላሁ አንሁ ነገሩ በድርድር እንዲያልቅ የፈረሙትን ስምምነት እንዲሰርዙ እስከ መጠየቅም ደርሰው ነበር። ኸሊፋው ግን በዚያች ቅጽበት ምንም አይነት ድርድር አልፈለግኩም ነበር። እናንተ ግን እንድስማማ አስገድዳችሁኝ። አሁን ደግሞ ከተስማማሁ በኋላ እንድሰርዘው ልታስገድዱኝ ትሞክራላችሁ። በጭራሽ አላደርገውም ሲሉ ጥያቄያቸውን ውድቅ አደረጉት። የአሊ ረዲየላሁ አንሁ ካምፕ ለሁለት መሰንጠቅ ጀመረ። አንዱ በሁለቱ ተወካይ ፈራጆች የመዳኘቱን ስምምነት ሲደግፍ፣ ሌላኛው ቡድን ደግሞ ስምምነቱ ኢስላማዊ አይደለም የሚል ጥብቅ አቋም ያዘ። ይኸው ስምምነቱን ተቃውሞ የተነሳው ቡድን ኸዋሪጅ በመባል ይታወቃል። አሊ ረዲየላሁ አንሁ ኩፋ በደረሱ ጊዜ የኸዋሪጆች ቁጥር ወደ 12,000 አሻቅቦ ነበር። ኸዋሪጆች ከአሊ ጋር ኩፋ ከመቆየት ይልቅ ሐሮራ ከተባለ ቦታ ላይ ሰፈሩና ሺኢዝ ኢብን ራቢኢ ጠቅላይ አዛዥ፣ አብዱላህ ኢብን ካዋን ደግሞ ኢማም ወይም የሰላት ስነ ስርዓት መሪ አድርገው ሾሙ። በወቅቱ ይፋ ያደረጉት ፖሊሲያቸው የሚከተለው ነበረ። የታማኝነት ቃል ኪዳን የሚገባው ለአላህ ብቻ ነው። ታዛዥነትም ለእርሱ ብቻ ነው። በቁርአንና በሱና መሰረት መልካም ነገሮችን ማሰራጨትና መጥፎ ሁኔታዎችን መቃወም ግንባር ቀደም ተግባራችን ነው። አሁን እንደምናየው ኸሊፋም ሆነ አሚር የለም። አሊም ሆነ ሙአዊያ በስህተት ላይ ናቸው። ሙአዊያ በስህተት ላይ ነው፣ የአሊን አሰራር አልተቀበለምና። አሊም በስህተት ላይ ነው፣ ጉዳዩ በድርድር እንዲያልቅ ተስማምቷልና። ስልጣን ከያዝም በኋላ በአላህ መጽሐፍ በቁርአን ላይ የተመረኮዘ ማህበራዊ ስርዓትን እንመሰርታለን። ኸሊፋው አሊ ረዲየላሁ አንሁ ወደ ኩፋ ከተመለሱ በኋላ ከኸዋሪጆች ጋር የተፈጠረውን ያለመግባባት በውይይት እንዲፈቱላቸው አብዱላህ ኢብኑ አባስን ላኳቸው። አለመግባባቱ ባጭሩ በመወገድ ፋንታ እየተንዛዛና ክርክር እያስነሳ ስላስቸገረ አሊ ራሳቸው ሄዱ። አሊ የፍርዱን ውጤት የሚቀበሉት ቁርአንና ሱናን መሰረት ያደረገ ከሆነ ብቻ እንደሚሆን ማረጋገጫ ከሰጡ በኋላ ኸዋሪጆች ለተወሰነ ጊዜ ወደ አሊ ካምፕ ተቀላቀሉ። የተደራዳሪዎቹ ውሳኔ። ለድርድር የተወከሉት ሁለቱ ሰዎች ነገሩን ለ6 ወራት ያህል ሲያብላሉትና ሲያጤኑት ቆይተው በሻዕባን ወር 37ኛው ዓመተ ሂጅራ ላይ ወይም በአውሮፓውያኑ አቆጣጠር ጃንዋሪ 658 በዱማተል ጀንደል የድንበር ከተማ ተገናኙ። እያንዳንዳቸው 400 ሰዎችን አስከትለው ነበር። ከኸሊፋው አሊ ረዲየላሁ አንሁ በኩል ለቀረቡት ሰዎች ሹረይህ ኢብን ሃኒ ዋና አዛዥ፣ አብዱላህ ኢብን አባስ ደግሞ ኢማም ሆነው መጥተዋል። የሙአዊያን ሰዎች ይዘው የቀረቡት ደግሞ ሱርጂል ኢብኑ ሰማህ ነበሩ። በተጨማሪም ከየትኛውም ጎራ ያልወገኑ አብዱላህ ኢብኑ ዑመር፣ አብዱላህ ኢብኑ ዙበይርና ሰዓድ ኢብኑ ወቃስን የመሳሰሉ ሰሃቦችም ተገኝተዋል። ከሙአዊያ ወገን በፈራጅነት ተመርጠው የቀረቡት አምር ኢብኑ ዓስ በሳል ዲፕሎማት መሆናቸውን ቀደም ሲል ጠቅሰናል። በአንጻሩ ግን አሊን ወክለው የቀረቡት አቡ ሙሳ አሽዓሪ ከዲፕሎማሲ ጋር ብዙም ትውውቅ የሌላቸው ገራገር ሙስሊም ነበሩ። ሁለቱ ተደራዳሪዎች ውይይት ሲጀምሩ የሚስማሙባቸውን ነጥቦች የሚመዘግብ ልዩ ጸሐፊ ተመድቦ ነበር። ብዙ ሰዓታት የፈጀ ውይይት ካደረጉ በኋላ አሊም ሆኑ ሙአዊያ በኸሊፋነቱ ላይ ያላቸውን የይገባኛል ጥያቄ ያንሱ፣ ሙስሊሞች ሌላ ሶስተኛ ሰው ኸሊፋ አድርገው ይምረጡ ከሚል ስምምነት ላይ ደረሱ። አንዳንድ ታሪክ ጸሐፊዎች እንደሚሉት ከሆነ ስምምነቱ የተደረሰው በጽሑፍ ሳይሆን በቃል ነበር። ግራም ነፈሰ ቀኝ ሁለቱ ተደራዳሪዎች ለኸሊፋነት የሚሾመው ሶስተኛ ሰው ማን ይሁን በሚለው ነጥብ ላይ ስምምነት ላይ መድረስ ተሳናቸው። ከዚህ በኋላ አምር ኢብኑ አስ በቅድሚያ አቡ ሙሳ አሽዓሪን ሙስሊሙ በተሰበሰበበት ተነስተው ስምምነቱን ይፋ እንዲያደርጉ ጠየቋቸው። አሽዓሪም ከህዝቡ ፊት ቆመው አሊም ሆኑ ሙአዊያ ኸሊፋ እንዳይሆኑ ተስማምተናል፣ ብቁ ነው ያላችሁትን ሰው መምረጥ ትችላላችሁ ሲሉ ለፈፉ። አምር ኢብኑ አስ ደግሞ እንደኔ እንደኔ አሊ ለኸሊፋነት ብቁ አይደለም፣ ሙአዊያ ግን ብቁ ናቸው ብዬ አምናለሁ አሉ። ይሄ ንግግራቸው ወገናዊነት የተሞላበት ውሳኔ ላይ እንደደረሱ የሚጠቁም ነበር። አምር ኢብኑ አስ የተናገሩት ነገር ትልቅ ሁከትና ብጥብጥ አስነሳ። ስንት የተለፋበትና በጉጉት የተጠበቀው ድርድር እንዲሁ ይኸው ነው የተባለ ውጤት ሳያመጣ መቅረት ብቻ ሳይሆን የነበረውን ውጥረትና ውዝግብ አባባሰው። ለአሊ ይህንን ፍርድ መቀበል ምን ያህል አፍራሽ እንደሆነ ግልጽ ነው። አሊ ረዲየላሁ አንሁ ፍርዱን ሲሰሙ ፍርዱ በቁርአንና በሱና ላይ የተመሰረተ እንዲሆን የገባነውን ውል አላሟላምና ተቀባይነት አይኖረውም ሲሉ ውድቅ አደረጉት። ከዚያም በኩፋው ጃሚዕ መስጂድ ባደረጉት ንግግር ህዝቡ ሶሪያን ለመውረር እንዲነሳ ጠየቁ።
የሙስሊሙ ማህበረሰብ መፍረክረክ። ኸዋሪጆች በበኩላቸው የድርድሩን ውጤት ሲሰሙ ከበፊቱ እጅግ በተጠናከረ አመፅ ተነሱ፣ አገረሸባቸው። እናም በኢስላም ታሪክ ውስጥ ከታዩት ቡድኖች ሁሉ በጣም አደገኛ የሆነው ቡድን ተፈጠረ። በኡስማን ግድያ ላይ የተለያየ አቋም ያላቸው አራት ቡድኖች ነበሩ። ኡስማንይ፣ ሺዓኒ ዓሊ፣ ሙርሂቢ እና አህሉ ሱና ወልጀማዓ። ሙርሂቢ የሚባለው ቡድን በሌሎቹ ወይም በሶስቱ ተውጦ ቢጠፋም ሌላ ቡድን በእግሩ ተተክቷል፣ ኸዋሪጅ የሚባል። የእነዚህን ቡድኖች አቋም በጥቂቱም ቢሆን መዳሰሱ ሳይጠቅመን አይቀርም። ኡስማንይ በአሚር ሙአዊያ ስር በመሆን ሶሪያ አካባቢ የተሰባሰቡት ኃይሎች ሲሆኑ አቋማቸውም የኡስማን ገዳዮች እስካልተቀጡ ወይም ተይዘው እስካልተሰጡን ድረስ የዓሊን ኸሊፋነት አንቀበልም የሚል ነበር። ነገር ግን ፍርድ ተብየው ወይም ደግሞ የሁለቱ ተወካዮች ድርድር ውጤት ይፋ ከሆነ በኋላ ሙአዊያን እንደ ኸሊፋ በመቁጠር እውቅና ሰጥተው የታማኝነት ቃል ኪዳንም ከእርሱ ጋር ገብተዋል። ሺዓኒ ዓሊ ወይም ደግሞ ሺአስ ወደ መጀመሪያ አካባቢ የአሊ ደጋፊዎች ወይም ጓደኞች ሲሆኑ የኋላ ኋላ ግን የራሳቸው የሆነ እምነት በመያዝ አሊን እንደ ዋሲ ወይም ደግሞ የነቢዩ መሐመድ ተተኪ አስተዳዳሪና ለኸሊፋነት ብቸኛው ብቁ ሰው አድርገው የሚያምኑ ናቸው። እነኚህ ቡድኖች የሚቃወሙትና የሚያወግዙት ሙአዊያን ብቻ ሳይሆን ከዓሊ በፊት የነበሩትን ሶስቱን ኸሊፋዎችም አቡበከርን፣ ዑመርንና ዑስማንን ረዲየላሁ አንሁማ ጭምር ነው። ቢሆንም ግን በዓሊ የህይወት ዘመን የመጀመሪያዎቹን ሁለቱን ኸሊፋዎች ማለትም አቡበክርና ዑመርን በግልጽ አልተቃወሙም ነበረ። ሺያዎች በራሳቸው እይታ ላይ የተመሰረተ ቀኖናዊ ህግጋት፣ የሐዲስ መጻሕፍት፣ የቁርአን ትንታኔ ወይም ተፍሲርና የታሪክ መጻሕፍትም አሏቸው። አህሉ ሱና ወልጀማዓ በዚያን ጊዜ የነበሩት ብዙሃን ሰሓቦችም ሆኑ ሌሎቹ ሙስሊሞች አሊን ብቻ ሳይሆን ከእርሳቸው በፊት የነበሩትን ኸሊፋዎችም ይደግፋሉ። ትክክለኛው መንገድ የነቢዩንና የጀማዓቸውን ወይም የሰሓቦችን በተለይም የመጀመሪያዎቹን አራት ኸሊፋዎች ሱና መከተል ነው ብለው ያምናሉ። የዚያን ጊዜ ብቻ ሳይሆን በማንኛውም የታሪክ አጋጣሚ ብዙሃኑ ሙስሊም አህለ ሱና ወልጀማዓ ነው ማለት ይቻላል። አህለ ሱና ወልጀማዓ አሊን በኸሊፋነታቸው ሙሉ በሙሉ ደግፏል። ሙአዊያ የዓሊን ኸሊፋነት አለመቀበላቸው አግባብ አይደለም። ቢሆንም ግን ሙአዊያ የኡስማን ቤተ ዘመድ በመሆኔ ደሙን የመቀበል ቁርአናዊ መብት አለኝ የሚል እይታ ያቀረቡ ከመሆኑ ባሻገር የነቢዩ ሰሓባ ስለነበሩ ሐቀኛ ሙስሊም መሆናቸው አያጠያይቅም። ምክንያቱም አቡ ዳውድ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የኔን ሰሓቦች አትቃወሟቸው፣ አታውግዟቸው፣ ሕይወቴ በሱ እጅ በሆነችው በአላህ እምላለሁ፣ እናንተ በአላህ መንገድ ላይ የኡሁድን ተራራ የሚያህል ወርቅ ብታወጡ አንድ ሰሃባ የሚያወጣውን እፍኝ ጥሬ ያህል አይሆንም ብለዋልና። በሌሎችም በርካታ ሐዲሶች ላይ እንደተመለከተው ሙስሊሞች ማንኛውንም ሰሓባ መቃወም አይፈቀድላቸውም። የሙአዊያን መልካም ባህሪያት የሚጠቁሙ ሐዲሶችም አሉ። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ለሙአዊያ አላህ ሆይ በአንተ አመራር ላይ የሚሆንና ሌሎችንም የሚመራ ሙስሊም አድርገው የሚል ዱዓ አድርገውላቸዋል። ኢብኑ ሰዓድ እንዳሉት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሆይ የቁርአንን እውቀት ስጠው፣ የአገሮችም መሪ አድርገው፣ ከጀሃነም ቅጣትም አድነው ሲሉ ለሙአዊያ ዱዓ አድርገዋል። በተጨማሪም አሚር ሙአዊያ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ቁርአንን ሲመዘግቡ ወይም ደግሞ በጽሁፍ ሲያሰፍሩ ከነበሩ ሰዎች አንዱ ናቸው። ስለዚህም ሐቀኛ ሙስሊም እንደነበሩ ልንጠራጠር አይገባም። በእርግጥ በወቅቱ በነበረው ፖለቲካዊ ሁኔታ ምክንያት የኡስማን ገዳዮች ይቀጡ የሚል እጅግ የጠነከረ አቋም ይዘው ነበር። ብዙዎቹ የታሪክ ተመራማሪዎች እንደሚስማሙበት ምንም እንኳ በአካባቢያቸው ያለው ሕዝብ የኸሊፋነት እውቅና ቢሰጣቸውና የታማኝነት ቃል ኪዳን ቢገባላቸውም አሚር ሙአዊያ አሊ ረዲየላሁ አንሁ በሕይወት እያሉ ኸሊፋው እኔ ነኝ ብለው አላወጁም። ኸዋሪጆች ይበልጥ ወደ ፖለቲካው ያዘነበሉ ነበሩ። አቡበከርንና ዑመርን ትክክለኛ ኸሊፋዎች መሆናቸውን ሲቀበሉ፣ በአንጻሩ ደግሞ ዑስማንን፣ ዓሊንና ሙአዊያን ኸሊፋ አይደሉም ይላሉ። እንደነሱ እምነት ዓሊና ሙአዊያ በመካከላቸው ፈራጅ ሐካም ወይም ሁለቱንም ተወካይ ተደራዳሪዎች ማቆማቸው ከኢስላም ሕግጋት ጋር ይጋጫል፣ ፈራጆችን ሳይሆን አላህን ብቻ በቁርአን በኩል መቀበል ነበረባቸው የሚል የጸና አቋም ነበራቸው። የኋላ ኋላ ኸዋሪጆች ከመክሰም ደረጃ ላይ ደርሰዋል። የኸዋሪጆች ሁከት።
ኸዋሪጆች በድጋሚ ከአሊ ረዲየላሁ አንሁ ጎራ ከተገነጠሉ በኋላ ነህርዋን የተባለውን ቦታ ማዕከላቸው በማድረግ የራሳቸውን አመለካከት ለማሰራጨት ሞክረዋል። ብዙ ሰዎች ለማሰባሰብ በመቻላቸውም ኃይላቸው ተጠናከረ። የእነሱን አመለካከት የማይቀበሉትን ሰዎች በኢስላም ላይ እንዳመጹ በመቁጠር ይገሏቸው ነበረ። ለኸሊፋው ታማኝ መሆንን እንደ ትልቅ ኃጢአት በመቁጠርም ሰዎች የሚመለኩበት ስርዓት ነው ሲሉም ይሳለቁበት ነበር። ኸዋሪጆች ከውጫዊ እንቅስቃሴያቸው ሲታዩ የአላህ ፍራቻ ያላቸው ሃይማኖተኞች ናቸው። ረዘም ያሉ ሰላቶችንም ይሰግዳሉ። ለአለባበሳቸው ብዙም አይጨነቁም። በዕለት ተዕለት የንግድና የመሳሰሉት ተግባራቸውም ላይ ታማኞች ነበሩ። ነገር ግን ኸሊፋውን እንቀበላለን የሚሉትን ሁሉ አይፈልጉም ነበር። ከአሚር ሙአዊያ ጋር ያደረጉት ድርድር ፋይዳ ቢስ ከሆነ በኋላ ኸሊፋው አሊ ረዲየላሁ አንሁ ወደ ሶሪያ ለመዝመት በአጭር ቢታጠቁም የኸዋሪጆች ጉዳይ እጅግ አሳሰባቸው። የኸዋሪጆች እንቅስቃሴ ለሙስሊሞች አንድነት ብቻም ሳይሆን በአጠቃላይ ለኢስላም ሃይማኖት አስጊ ነበርና ይህ አደገኛ እንቅስቃሴ በአጭሩ መቀጨት ስለነበረበት ወደ ሶሪያ መዝመታቸውን ትተው ፊታቸውን ወደ ነህርዋን አዞሩ። ነህርዋን እንደደረሱም ከኸዋሪዎች ጋር በሰላም ለመደራደር መሞከራቸው አልቀረም። አንዳንድ ታላላቅ ሰሃቦችን ወደ ኸዋሪጆቹ በመላክ መግባባትን ለመፍጠር ቢሞክሩም የኸዋሪጅ መሪዎች የሚሞከሩ አልሆኑም። አሊም ይህ ያልሳካ ቢላቸው ከኸዋሪጆች መካከል የሰላማዊ ነዋሪዎችን ደም ያፈሰሱትን ነፍሰ ገዳዮች እንዲሰጧቸው ጠየቁ። በተጨማሪም ነፍሰ ገዳዮቹን የሚሰጧቸው ከሆነ ሌሎቹን ምንም እንደማይነኳቸው አረጋገጡ። ከኸዋሪጆች የተሰጠ መልስ ቢኖር ሁላችንም ነፍሰ ገዳዮች ነን፣ የአንተን ተከታዮች በሙሉ እንፈጃቸዋለን፣ ይህንን ከማድረግ በጭራሽ ወደ ኋላ አንልም የሚል ነበር። ሰይፍ መማዘዙ አይቀሬ ሆነ። ከዚያ በፊት ግን ኸሊፋው አሊ ረዲየላሁ አንሁ ለእሳቸው እውቅና ለሚሰጡና የታማኝነት ቃል ኪዳን ለሚገቡ እንዲሁም ነህርዋንን ለቀው ለመሄድ ራሳቸውን ከጦርነቱ ለሚያገሉ ሁሉ ምህረት ማድረጋቸውን አስታወቁ። ለዚህ ጥሪያቸው ምላሽ በመስጠት 3000 አካባቢ የሚሆኑ የኸዋሪጅ አባላት ለአሊ ኸሊፋነት እውቅና በመስጠት የታማኝነት ቃል ኪዳን ገቡ። የቀሩት ግን ከአቋማችን ወይ ፍንክች ስላሉ ውጊያው ተጀመረ። ኸዋሪጆች እስከ መጨረሻዋ ቅጽበት ቢዋጉም መሸነፋቸው አልቀረም። አብዛኛዎቹ መሪዎቻቸው በጦርነቱ ተገደሉ። ጦርነቱ እንዳበቃ አሊ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም የተነበዩለትን በድን አካል ከሞቱት ሰዎች መካከል ፈልገው ከነምልክቶቹ ስላገኙት ነቢዩ በእርግጥም በትንቢታቸው እውነተኛ ናቸው ሲሉ አድንቀዋል። የሶሪያው ዘመቻ እቅድ። ከናህርዋን ጦርነት በኋላ አሊ በቀጥታ ወደ ሶሪያ ለመዝመት ቢነሱም ወታደሮቻቸው ለዚያ ፈቃደኛ አልነበሩም። እሳቸው ተነሱ እንቀጥል ሲሉ፣ ወታደሮቻቸው ደግሞ ጥቂት እንረፍ የሚል ጥያቄ አቀረቡ። ተከታዮቻቸው እዚያው አካባቢ እረፍት እንዲያደርጉ ሲፈቅዱላቸው አንድ አንድ እያሉ ወደየቤታቸው በመበተናቸው አሊ እፍኝ ከማይሞሉ ታማኞቻቸው ጋር ብቻቸውን ቀሩ። እናም ሁኔታዎች እንዲዘምቱ ስላልፈቀዱላቸው ወደ ኩፋ ለመመለስ ተገደዱ። የተወሰነ ጊዜ ከቆዩ በኋላ ህዝቡ ወደ ሶሪያ እንዲያቀና ቢጠይቁም ከህዝቡ በኩል የሚያበረታታ ምላሽ አላገኙም። ከዚህ በኋላ ወደ ሶሪያ የሚዘምት ሰራዊት ለማሰባሰብ ቢጣጣሩም አልተሳካላቸውም። የግብፅ መያዝ። ኸሊፋው አሊ ረዲየላሁ አንሁ ቀይስ ኢብኑ ሰዓድን የግብፅ አስተዳዳሪ አድርገው ሾሟቸው። ቀይስ ኢብኑ ሰዓድም የግብፅ ህዝብ ለአሊ የሰጠውን እውቅናና የገባውን የታማኝነት ቃል ኪዳን ተቀበሉ። የግብፅ ህዝብ በአጠቃላይ የአሊን አመራር ቢቀበልም የቁርጡባ ከተማ ሙስሊሞች ግን ለአሊ ታማኝነታቸውን አልገለጹም። አስተዳዳሪው ቀይስ ኢብኑ ሰዓድም እነዚህን ታማኝነታቸውን ያልገለጹ ሙስሊሞች ዝም ብሎ መቆየቱ ሳይሻል አይቀርም በማለት በነበሩበት ሁኔታ ተዋቸው። ነገር ግን ይህንን የቀይስን ተግባር በጥርጣሬ አይን ያዩት የአሊ ደጋፊዎች ቀይስ ወደ ሙአዊያ ሳያዘነብል አይቀርምና ቢሻር ይሻላል ሲሉ ሐሳባቸውን አቀረቡ። በሌላም በኩል አሚር ሙአዊያ ቀይስ በአሊ የጥርጣሬ እይታ ውስጥ የመግባታቸውን አጋጣሚ በመጠቀም ቀይስ የኔ ደጋፊ ነው ሲሉ አወጁ። አሊ ረዲየላሁ አንሁ ቀይስ ኢብኑ ሰዓድን ሽረው በምትካቸው ሙሐመድ ኢብኑ አቡበከርን ሾሙ። ሙሐመድ ኢብኑ አቡበከር ደግሞ በዕድሜያቸው ገና ወጣትና በአስተዳደር ስራም ብዙ ልምድ የሌላቸው ነበሩ። እናም የቁርጡባ ሰዎች ለአሊ እውቅና እንዲሰጡ ለማስገደድ ብዙ ባከኑ፣ ባዘኑ፣ ረጅም ጊዜም ፈጀባቸው።
በዚህ የውስጥ ጉዳይ እጅግ ተወጥረው ስለነበረ በወቅቱ በተደረገው የሲፊን ጦርነት አሊን የሚያግዝ ኃይል ለመላክ ሳይችሉ ቀርተዋል። ከዚህ ጦርነት በኋላ አሊ ረዲየላሁ አንሁ ማሊክ ኢብኑ አሽታር መሐመድ ኢብኑ አቡበከርን እንዲተኩ የግብፅ አስተዳዳሪ አድርገው ቢሾሟቸውም ማሊክ ኢብኑ አሽታር በመንገድ ላይ እንዳሉ በመሞታቸው መሐመድ ኢብኑ አቡበከር በአስተዳዳሪነት ስራቸው ቀጠሉ። በሁለቱም ተወካይ ዳኞች መካከል ውይይት ተደርጎ የውይይቱ ውጤት አወዛጋቢ በሆነ መልኩ ይፋ ከተደረገ በኋላ ሶሪያውያን ሙአዊያን እንደ ኸሊፋ አድርገው በመቁጠር እውቅና መስጠታቸውን ቀደም ብለን ጠቅሰናል። እንዲሁም እንደ አብዛኛዎቹ የታሪክ ምሁራን አስተያየት ሙአዊያ በአሊ የህይወት ዘመን ኸሊፋነታቸውን በግልጽ እንዳላወጁም ጠቅሰናል። ቢሆንም ግን አወዛጋቢው የድርድሩ ውጤት ከተሰማ በኋላ ሙአዊያ በቁጥጥራቸው ስር ያለውን ግዛት ለማስፋፋት ጥረት ማድረጋቸው አልቀረም። በዚህም መሰረት በአምር ኢብኑ አስ የሚመራ ጦር ግብፅን እንዲወር ላኩ። መሐመድ ኢብኑ አቡበከር የወቅቱ የግብፅ አስተዳዳሪ በቂ ኃይል ስላልነበራቸው ረዳት ጦር ይላክልኝ ሲሉ ወደ ኸሊፋው አሊ ደብዳቤ ላኩ። ነገር ግን ከኸሊፋው የተላከው ረዳት ጦር ከመድረሱ በፊት ገና ከሶሪያ ሲነሱ 6000 ሰራዊት የነበራቸውና ከቁርጡባ አካባቢ ደግሞ 10,000 የሚጠጋ ወታደር ጨምረው ሲገሰግሱ የነበሩት አምር ኢብኑ አስ ከ2000 የማይበልጡትን የሙሐመድ ኢብኑ አቡበከርን ወታደሮች በቀላሉ አሸነፉ። ሙሐመድ ኢብኑ አቡበከርም በአንድ ቤት ውስጥ ለመደበቅ ሲሞክሩ ተይዘው ተገደሉ። በ38ኛው ዓመተ ሂጅራ አሚር ሙአዊያ ግብፅን ሙሉ በሙሉ ሲቆጣጠሩ አምር ኢብኑ አስን የግብፅ አስተዳዳሪ አድርገው ሾሟቸው። ሁከት በበስራና በፋርስ። በወቅቱ የበስራ አስተዳዳሪ በመሆን ፐርሺያንና ሌላውን ምስራቃዊውን የኢስላም ግዛት ሲያስተዳድሩ የነበሩት አብዱላህ ኢብኑ አባስ ነበሩ። የበስራ ሕዝብ የአሊ ደጋፊ ቢሆንም ጥቂት ኡስማንዮች ወይም ደግሞ የሙአዊያ ደጋፊዎች ነበሩበት። በ38ኛው ዓመተ ሂጅራ አብዱላህ ኢብኑ አባስ ኸሊፋውን ለመጠየቅ ወደ ኩፋ ሲሄዱ የሙአዊያ ደጋፊ የነበሩት አብዱላህ ኢብኑ ሀድራሚ አጋጣሚውን ተጠቅመው ሕዝቡ የኡስማንን ገዳዮች እንዲበቀል ቅስቀሳ አደረጉ። ቅስቀሳውም ተጧጡፎ ግዙፍ ሰራዊት እስከ ማደራጀት ደረሰ። ይኸው ግዙፍ ሰራዊት በስራን ሲወር በወቅቱ በስራን እንዲያስተዳድሩ በአብዱላህ ኢብኑ አባስ በጊዜያዊነት ተወክለው የነበሩት ዚያድ ኢብኑ አቡ ሱፊያን ጦራቸው ወራሪውን ኃይል መቋቋም እንደተሳነው ሲያዩ ሸሹ። ኸሊፋው አሊ የሆነውን ነገር ሲሰሙ ትውልዳቸው ከበኑ ተሚም ነገድ የሆኑትን ጀሪያህ ኢብኑ ቁዳማህን ከ50 ያህል ሰዎች ጋር አድርገው ወደ በስራ ላኳቸው። ጉዳዩን በሰላማዊ ድርድር ለመጨረስ አስበው ነበር። በአብዛኛው የዚሁ የበኒ ተሚም ነገድ ዝርያ ከሆነው ከበስራ ሕዝብ ጋር የተደረገው ድርድር አመርቂ ውጤት በማስገኘቱ ያ ሁሉ አመፅና አለመረጋጋት ወዲያው ረጭ አለ። ኢብን ሐድረሚና 70 ያህል ተከታዮቻቸው በአንድ ቤት ውስጥ ቢደበቁም ከአሊ ኃይሎች ግን ማምለጥ አልቻሉም ነበር። ኢብን ሐድራሚና ተከታዮቻቸው ማለቃቸውን የሰሙ የምስራቅ ፐርሺያ ወይም ደግሞ የኪርማን ነዋሪዎች ኸራጅ ወይም የመሬት ግብር አንከፍልም በማለት ተቃውሞ ቢያስነሱም እንቅስቃሴያቸው በፖሊስ ኃይል ተኮላሽቶባቸዋል። አሊ ረዲየላሁ አንሁ ከኢብኑ አባስ ጋር ብዙ ከመከሩ በኋላ ዚያድ ኢብኑ አቡ ሱፊያን በስራ ላይ ተቀምጠው ፐርሺያንና ሌላውን ምስራቃዊ ግዛት በሙሉ እንዲያስተዳድሩ ሾሟቸው። የሙአዊያ ደጋፊዎች ወረራ። ከ38ኛው ዓመተ ሂጅራ ጀምሮ በ39ኛው ዓመተ ሂጅራ ኡስማንዮች ከሶሪያ እየነጠሩ የተለያዩ ግዛቶችን አጥቅተዋል። ኸሊፋው አሊ ረዲየላሁ አንሁ ደጋፊዎቻቸውን ከተኙበት ለመቀስቀስ የተቻላቸውን ቢያደርጉም ደጋፊዎቻቸው ሄደው ሶሪያን ለማጥቃት ቀርቶ ኡስማንዮቹ ሶሪያውያን እየመጡ የሚያደርሱባቸውን ጥቃቶች እንኳን በቅጡ ለመከላከል ዝግጁ አልነበሩም። በ39ኛው ዓመተ ሂጅራ ላይ ኡስማንዮች ካደረሷቸው ጥቃቶች የሚከተሉት ቀዳሚውን ስፍራ ይይዛሉ። በኑዕማን ኢብኑ በሺር የሚመራ የኡስማንዮች ኃይል ከሶሪያ ተነስቶ አይነል ተምር የተባለውን አካባቢ ወሯል። ነገር ግን የወቅቱ የአይነል ተምር አስተዳዳሪ ማሊክ ኢብኑ ከዓብ የመጣባቸውን ኃይል አሳፍረው መልሰዋል።
ቁጥሩ 6000 የሆነ ሌላ ጦር ደግሞ በሶፊያን ኢብኑ አውፍ ስር በመሆን ከሶሪያ ተነስቶ ወደ አንበርና መዲያን በመዝመት የአንበርን አስተዳዳሪ ገደለ። አሊ ረዲየላሁ አንሁ በሰዓድ ኢብኑ አውፍ መሪነት ያዘመቱት ኃይል ፈጥኖ በቦታው ቢደርስም ጥቃቱን ያደረሱት የሙአዊያ ኃይሎች ቀደም ብለው ሸሽተው ሄደዋልና አላገኛቸውም። በተጨማሪ ዶሃክ ኢብኑ ቀይስ የሚመሩት 3000 አባላትን ያቀፈ የአሚር ሙአዊያ ጦር በበስራ አቅራቢያ የሚገኙ ቦታዎችን ለመውረር ዘምቶ ነበር። ይህንን ጥቃት ለመመከት አሊ ረዲየላሁ አንሁ በሐጀር ኢብኑ ዓዲ የሚመራ 4000 ሰራዊት ላኩ። በሁለቱ ሰራዊቶች መካከል 19 ኡስማንዮች የሞቱበት ጦርነት ከተካሄደ በኋላ የቀሩት ኡስማንዮች ወይም የሙአዊያ ወታደሮች ጨለማን ተገን አድርገው ለማምለጥ ችለዋል። ከወረራዎቹ ባህሪና ከወራሪዎቹ ሁኔታ ለመረዳት እንደሚቻለው የእነዚህ ጥቃቶች ዓላማ በየግዛቶቹ አለመረጋጋትን መፍጠር ነበር። በዚሁ በ39ኛው ዓመተ ሂጅራ ላይ ኸሊፋው አሊ አብዱላህ ኢብኑ አባስ ዓመታዊውን የሐጅ ስነ ስርዓት ይመሩ ዘንድ ወኪል አድርገው ላኳቸው። አሚር ሙዓዊያም እኔን ወክለህ የሐጅን ስነ ስርዓት ምራ ብለው የዚድ ኢብኑ ሰርጀንን ላኩ። ሁለቱ ወኪሎች በተገናኙ ጊዜም ስነ ስርዓቱን እኔ መራ እኔ መራ በማለት እሰጥ አገባ ገጠሙ። በመጨረሻም ሻዕባህ ኢብኑ ኡስማን ኢብኑ አቢ ጦልሃ የተባሉ ከሁለቱም ወገን ያልሆኑ ሰው ስነ ስርዓቱን እንዲመሩ ተወሰነ። በዚህ ሁኔታ ነበር አሊ ረዲየላሁ አንሁ የኸሊፋነት ምልክት የሆነውን የሐጅ ስነ ስርዓት የመምራት ክብር ያጡት። የአሊ ኃይል ዕለት ተዕለት እየተዳከመና እየተመናመነ ሄደ። ለወትሮው እጅግ ርቱዕ የነበረው አንደበታቸውም ጥልቅ እንቅልፍ ላይ የነበሩትን ደጋፊዎቻቸውን ሊቀሰቅስ አልቻለም። አጋዥ ደጋፊም አጡ። ምንም እንኳ በዚህች አጭር ፕሮግራም ውስጥ ለመዘርዘር ባንችልም በሙአዊያና በአሊ ኃይሎች መካከል በዚያችው ዓመት በ39ኛው ዓመተ ሂጅራ ብቻ ብዙ አምባጓሮች ተነስተው ነበር። የሂጃዝና የየመን መያዝ። 39ኛው ዓመተ ሂጅራ ተገባዶ 40ኛው ዓመተ ሂጅራ ሲጀመር የሙአዊያ ጥቃት ተጠናክሮ ቀጠለ። ማባሪያም አላገኘም። እስከዚያ ጊዜ ድረስ ወይም ደግሞ እስከ 40ኛው ዓመተ ሂጅራ ድረስ ሂጃዝና የመን በኸሊፋው ቁጥጥር ስር ነበሩ። በ40ኛው ዓመተ ሂጅራ ላይ አሚር ሙአዊያ በቡስር ኢብን አቢ አርታት የሚመራ 3000 ሰራዊት ወደ ሂጃዝ አዘመተ። የወቅቱ የመዲና አስተዳዳሪ አቡ አዩብ ወራሪውን ኃይል መቋቋም ስለተሳናቸው ወደ ኩፋ ሸሹ። ቡስር ኢብኑ አቢ አርታት የመዲና ሕዝብ በግድ ለሙአዊያ የታማኝነት ቃል ኪዳን እንዲገባ ካደረጉ በኋላ ሙአዊያ ባይከለክለኝ ኖሮ ከመዲና ነዋሪዎች አንድም አዋቂ ሰው በሕይወት አልተውም ነበር ሲሉ ለፈፉ። ከመዲናም በኋላ ቡስር ወደ መካ በመሄድ ከተማዋን ያለምንም ተቀናቃኝ ኃይል ተቆጣጠሯት። መዲና ላይ እንዳደረጉት የመካንም ነዋሪ በግድ ለሙአዊያ የታማኝነት ቃል ኪዳን አስገቡት። ይህም አልበቃቸውም። ጦራቸውን አበራተው ወደ የመን ዘመቱ። በጊዜው በቂ ኃይል ያልነበራቸው የየመኑ አስተዳዳሪ ኡበይዱላህ ኢብኑ አባስ የወራሪዎቹን መምጣት ሲሰሙ ወደ ኩፋ ሸሹ። ቡስር ኢብኑ አቢ አርታት ሰንዓን ሲቆጣጠሩ የአስተዳዳሪውን የኡበይዱላህ ሁለት ሕፃናት ልጆች ጨምሮ በርካታ የአሊ ደጋፊዎችን ጨፈጨፉ። የቡስር አረመኔያዊ ተግባር ያስቆጣቸው ኸሊፋው ጃሪያህ ኢብኑ ቁዳማህን 2000 ሰራዊት አስይዘው ወደ የመን ላኳቸው። ግን ጃሪያህ የመን ከመድረሳቸው በፊት ቡስር ጦራቸውን ይዘው ሶሪያ ገቡ። ጃሪያህ ኢብኑ ቁዳማህን የመን ያለውን ሁኔታ አስተካክለውና አረጋግተው ወደ መካ ለመዝመት ፈረሳቸውን ጫኑ። ነገር ግን ቅድስቲቱ ከተማ መካ ከመድረሳቸው በፊት የኸሊፋውን የዓሊን መገደል ሰሙ። ዘመቻቸውም በዚያው ተገታ። ኢብኑ ጀሪር የተባሉት የታሪክ ምሁር እንደሚሉት በ40ኛው ዓመተ ሂጅራ መገባደጃ ላይ በሙአዊያ ጠያቂነት አሊና ሙአዊያ ደም መፋሰስን የሚያስወግድ ውል ተፈራርመው ነበር። በዚህ ውል ላይ ሶሪያና ግብፅ በአሚር ሙአዊያ ስር እንዲቆዩ፣ የተቀረው የኢስላም ግዛት ደግሞ በአሊ ስር እንደሚሆን የሚገልጽ ስምምነት ሰፍሯል። እንደዚህ ከሆነ በሁለቱ ወገኖች መካከል የነበረው ቅራኔ እልባት አግኝቶ ነበር ማለት ነው። አንድ መርሳት የማይገባን ነገር ቢኖር በአሊ አሸናፊነት ያልተደመደመው የእርስ በርሱ ነውጥ እጅግ ጎምዛዛ ፍሬ ትቶ ማለፉን ነው። ሌሎች ታሪክ ጸሐፊዎች ደግሞ በአሊና በሙአዊያ መካከል ምንም አይነት ውል አልተፈረመም ነበር፣ አሊም የተገደሉት በሶሪያ ላይ ለመዝመት ዝግጅት ሲያደርጉና በእርሳቸው አመራር ስር ያሉ ሁሉ እንዲዘምቱ ትዕዛዝ ባስተላለፉበት ወቅት ነው ይላሉ። የኸሊፋው አሊ ድሎች። በውስጥ የነበረው ነውጥ ኸሊፋው አሊ አትኩሮታቸውን ከኢስላም ግዛት ውጪ በነበሩ ቦታዎች ላይ እንዳያደርጉ አስሮና ተብትቦ ይዟቸው ቆይቷል። ቢሆንም ግን የተወሰኑ የሲስታን ወይም ደግሞ የአፍጋኒስታን ዋና ከተማ ካቡል አካባቢን ክፍሎች ወደ ኢስላም የቀላቀሉት ኸሊፋው አሊ ናቸው።
አንዳንድ ታሪክ ጸሐፊዎች እንደሚሉት ደግሞ ሙስሊሞች በ38ኛው ዓመተ ሂጅራ ካሃን ተብሎ በሚጠራው ቦታ ላይ፣ ህንድ ቦምቤ አካባቢ ነው ይሄ ቦታ፣ የባህር ኃይል ጥቃት ሰንዝረውም ነበር ይባላል። የኸሊፋውን አሊ ረዲየላሁ አንሁ ሰማዕትነትና ያበረከቷቸውን ልዩ ልዩ አስተዋጽኦዎች በመጨረሻው ክፍላችን እንመለስበታለን። የተወደዳችሁ የተስቢህ ካፌ ቤተሰቦች፣ አሊ ብኑ አቡ ጣሊብ ረዲየላሁ አንሁ አራተኛው የኢስላም ኸሊፋ ሶስተኛው ክፍል ዝግጅት ይህን ይመስል ነበረ። ከዝግጅቱ ቁም ነገር አግኝታችኋል ብለን እናምናለን። አስተያየቶቻችሁን ማድረሳችሁን ቀጥሉ። ከታች ባለው የ comment መጻፊያ ላይ ጻፉልን፣ እንቀበላለን። ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ ደግሞ share ማድረግ አትርሱ። ተስቢህ ካፌን subscribe አድርጉ፣ የደውሏን ምልክትም ተጫኑና ቤተሰባችንን ተቀላቀሉ። በሚቀጥለው ዝግጅታችን የአራተኛውን ኸሊፋ የአሊን ታሪክ አራተኛ ክፍል መሰናዶ እናስደምጣችኋለን። እስከዛው ድረስ በያላችሁበት ይመቻችሁ፣ በያላችሁበት ሰላም ሁኑልን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።